መሐረነ ወተሳለነ ወረስየነ ድልዋነ።
ይህቺ የአብይ ጾም ስምንተኛ ሳምንት ዕለተ ሐሙስ ኢየሱስ ክርስቶስ የድኅነት ስርዓትና የቅዱስ ቁርባን ስርዓት የመሰረተባት ቀን እንዲሁም እሱ የአምላኮች አምላክ የጌቶች ጌታ ሆኖ ሳለ ስለ ፍቅር ብሎ ዝቅ ማለቱን ለማሳየት የሐዋርያትን እግር በማጠብ ትህትናን ያስተማረበት ዕለት ነው።
ፈጣሪ በፍጡር እጅ ተጠመቀ፣ ገዳመ ቆሮንቶስ ገባ። ሕይወቱ በሙሉ ትህትና የተሞላበት ነው። አምላክ ቁጭ ብሎ እኮ እንደ አላዋቂ ተማረ እና በመጨረሻም ደግሞ ፍቅሩን እስከ መቃብር በሚገልጽበት ሰዓት አስቀድሞ ጸሎተ ሐሙስ ላይ ዝቅ ብሎ የሐዋርያትን እግር አጠበ። ከዛ በፊት እኮ በሆሳዕና ጊዜ በአህያ ላይ ተቀምጦ የሄደ አምላክ ነው። ምን ያክል ትሁት እንደሆነ የሚያሳይ ነውና እነሱንም እንዲህ ነው ያላቸው ሐዋርያትን፣ እናንተም እንደዚሁ አድርጉ ነው ያለው። ፈጣሪ ሆኖ ዝቅ ብሎ እግር ካጠበ፣ ንጉሥ ሆኖ ዝቅ ብሎ እግር ካጠበ፣ ጌታ ሆኖ ዝቅ ብሎ እግር ካጠበ የምድር ነገስታት ከዛ በታች ናቸውና ዝቅ ብሎ ህዝቡን ሊያዩት የአንደበት ትህትና ሳይሆን የልብ ትህትና ያስፈልጋል።
ኢየሱስ ክርስቶስ ዝቅ ብሎ እግር ማጠቡ ሕዝብን ለሚመሩ ኃላፊዎች ማሳያ መሆኑን የሚያነሱት መምህሩ ይህንን ምሳሌ በመማር ዝቅ ብለው ማገልገል ትህትና መሆኑን ሊረዱት ይገባል ይላሉ።
ከአምላካችን መማር ያለብን ብርሃናችን እንዲሁ በሰው ፊት እንዲበራ፣ የሰማይ አባታችሁን አይተው ያከብረው ዘንድ ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ ይላልና ትህትናችን ለሰው ብርሃን እንዲሆን፣ አርአያ እንዲሆን እውነተኛ ዝቅ ማለትን ማሳየት አለብን። ዝቅ ስትይ ከፍ ትያለሽ፣ ከፍ ላለው ስትይ ነው የምትወድቂው። ስለዚህ ፍሬ ያላት ማሽላ ዘንበል ትላለችና ፍሬ ያለው ሰው ትህትናውን ሊያሳይ ይገባል።
በሌላ ስያሜዋ ሕጽበተ ሐሙስ ወይም ሕጽበተ እግር የምትባለዋ ይህች ጸሎተ ሐሙስ ከሌሎች የሕማማት ሳምንት በተለየ ስርዓተ ቅዳሴ የሚፈጸምባት፣ ፍቅር፣ ትህትና የታየባት ዕለት መሆኗን የሃይማኖት መምህራን ያነሳሉ። የኢየሱስ ክርስቶስ ዝቅ ማለት ለፍቅር መገዛትን በማየት ምእመኑ ወደ ሕይወቱ ሊያመጣው እንደሚገባም ይናገራሉ።
የፍቅር ቀን ነው። ኢየሱስ ክርስቶስ ስጋውንና ደሙን ለእኛ ነጻነት እንደሆነ፣ ሺቦሌታችን እንደሆነ፣ ስጋዬን በሉ ደሜን ጠጡ፣ በዮሐንስ ወንጌል እንደተነገረ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለ ስጋውና ደሙን የፈተተበት ቀን ስለሆነ ታላቅ የፍቅር ቀን ነው። ሰውና እግዚአብሔር አንድ የሚሆኑበት ቀን ማለት ነው።
መሐረነ ወተሳለነ ወረስየነ ድልዋነ።